በጦርነት ምክንያት በአንድ ወቅት እናትም አባትም ወንድምም እህትም ምንም ምንም ሳይኖረው የተፈናቀለ ሕፃን ልጅ ነበርኩ። ሰላም ሰላም፣ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ፣ ክብሩ ይስፋ። ሁላችሁም በያላችሁበት ሰላም እንድትሆኑ፣ ቸር እንድትሆኑ፣ ደህና እንድትሆኑ እመኛለሁኝ። ለዛሬም እንግዲህ በሌላ ርዕስ መጥቻለሁ ማለት ነው። ዛሬ የመጣንበት ርዕስ ደግሞ በጣም አስፈላጊና ወሳኝ እንዲሁም ለልጆቻችንና ለልጅ ልጆቻችን ለእኛ ለቤተሰቦቻችን ይህን ካለመረዳት የተነሳ ብዙ ነገር ይደርስብናል። ሁላችንም የምናውቀው ቃል ነው፣ ግን ደግሞ በተለያየ መንገድ ነው የምንረዳው ይህን ነገርና እንግዲህ ዛሬ ይህንን ነገር በዝርዝር እንድናየው ፈልጋለሁ። ምክንያቱም ቃሉን ስትሰሙትኝ በጣም ለእናንተ አዲስ ነገር አይደለም። ስለ ጦርነትን በተመለከተ ጦርነት ምን ማለት ነው? ጦርነት ሲባል ብዙ ሰዎች በተለያየ መንገድ ነው የሚረዱት። አንዳንዶቹ በጦርነት የተነሳ የጽድቅ መንገድ አድርገው ይጠቀሙታል። አንዳንዶቹ የጀብድ እንደ ጀብድ ይጠቀሙበታል። አንዳንዶቹ በተቃራኒው ደግሞ ጦርነት አውዳሚ ነው፣ ቀዛፊ ነው፣ ጦርነት አሰቃቂ ነው፣ ጦርነት ለሰው ልጅ ጥሩ አይደለም ብለው የሚያስቡ አሉ። ስለዚህ እናንተ ከየትኞቹ ናችሁ የሚለውን comment ላይ አስቀምጡልኝ። ዛሬ ግን ስለ ጦርነት በተመለከተ አንዳንድ ዝርዝሮችን እነግራችኋለሁኝ። በተለይ ደግሞ አብዛኛውን ዝርዝሮቻችን የሚነሱትኝ ከምስራቅ አፍሪካ ነው። ምክንያቱም እኛ ከምስራቅ አፍሪካው እዛው ከኤርትራ፣ ከኢትዮጵያ፣ ከሱዳን ምናምን እዛው ውስጥ ስለሆነ እዚህ ውስጥ ያለውን ማለት እኛ ሌላ ቦታ ከምትሄድ ይልቅ ማንኛውም ነገር ስታደርግ የራስህን ጎጆ ሳታቀና ስለሌላ ሀገር ማውራት ወይም ደግሞ ስለሌላ ሀገር ስለሌላ ጎጆ ማውራት የእሷ እያረረባት የሌላ ታማስላለች የሚባለው እንዳይሆንብን እንደዛ ነው የምናደርገው። ከኛው ነው የምጀምረው። ይህንን ቪዲዮ ቀጥታ ከመጀመራችሁ በፊት ግን ክቡራን አድማጮቼ መጀመሪያ ይህንን ቪዲዮአችንን like እያደረጋችሁ ዛሬ ከሁላችሁም ዛሬ ብዙ like እፈልጋለሁ። ስለዚህ like እያደረጋችሁ subscribe እያደረጋችሁ ይህን ቪዲዮ ደግሞ ለሌሎቻችሁ በተለይም ደግሞ ይሄ ቪዲዮ በእርግጠኝነት የማዕድ ሚዲያ ቻናል ቤተሰብ ለምትወዷቸው ቤተሰቦቻችሁ፣ ወንድሞቻችሁ በተለይም ደግሞ በጦርነት ምክንያት ብዙ ቤተሰቦቻቸውን ላጡ ጦርነት የተለያ ማለት በጦርነት ደግሞ ያላቸው እይታ የተሳሳተ ለሆነ ሰዎች ዛሬ በደንብ እንዲበራላቸው ይሄን ቪዲዮ ባካችሁ ላኩላቸው፣ share አድርጉላቸው። ስለዚህ like እያደረጋችሁ like አድርጋችኋል። አሁኑን like አድርጉና እንጀምር። እንዳልኳችሁ ጦርነት ነው፣ ጦርነት ነው ርዕሳችን። ስለዚህ ጦርነት ሲባል እኔ ዛሬ ለምን ይህንን ነገር ብዙ ጊዜ አይታችሁት ከሆነ ከመጀመሪያው ጀምሮ ቪዲዮዬን ከመጀመሪያው ጀምሮ ከ150 በላይ ቪዲዮ አለኝ። አብዛኛውን ማለት ብዙዎቹ ከዚህ ምን እንማራለን የሚሉ ቪዲዮዎች ብዙ ቪዲዮ ሰርቻለሁ። ጦርነት ጋር በተያያዙ ደግሞ ብዙ ቪዲዮዎችን እዚህ የምታዩቸውን በሙሉ ብዙ ቪዲዮዎችን ሰርቻለሁኝ። ለምሳሌ ከሩዋንዳው ጦርነት ምን እንማራለን፣ ከሱዳኖቹ ምን እንማራለን፣ ከኩርዲዎች ምን እንማራለን እያልኩ ብዙ ሀገሮችን ጠቅሻለሁ። እነዚህን ሁሉ ሀገሮች የጠቀስኩበት ምክንያት እኛ ከነዚህ ሀገር መማሪያ አታድርገኝ የምማርበት አትንሳኝ የሚል ቪዲዮም ሰርቻለሁ። ይህም በተመሳሳይ እሱ ጋር የተያያዘ ነው። እኛ ከነዚህ ሀገሮች መማሪያ ተሰጥቶናል። ከነዚህ ሀገሮች መማር ሲገባን እስካሁን ተምረናል ወይ፣ ከጦርነት ተምረናል ወይ የሚለውን ከዚህ በፊት ስለሰራሁበትኝ ዛሬም እየደገምኩላችሁ ነው። ለምንድን ነው ሁሉም ደግሞ ምን አይነት ምንድን ነው እኔ ከጦርነት ጋር የተያያዘ ነገር ያለኝ የሚለውን ደግሞ ዛሬ እኔ የኔን ታሪክ ደግሞ አያይዤ እነግራችኋለሁ። ይሄ የምታዩትኝ ከእናንተ ጋር የምታዩት ቪዲዮ የሚያቀርብላችሁ ወልደአብ ማለት ነው። በአንድ ወቅት ሙሉ ቤተሰብ የነበረው ግን ደግሞ በተመሳሳይ ደግሞ በጦርነት ምክንያት በአንድ ወቅት እናትም አባትም ወንድምም እህትም ምንም ምንም ሳይኖረው የተፈናቀለ ሕፃን ልጅ ነበርኩ። ባጭሩ እዚህ ታሪኬን አካፍላችኋለሁኝ። በተጨማሪ ግን ያለውን ነገር ስለዚህ ስለ ጦርነት ያለውን ዝርዝር እዚህ ጋር አቀርብላችኋለሁ ማለት ነው። እንግዲህ አብራችሁኝ ቆዩ እስከ መጨረሻው። አመሰግናለሁ። እንግዲህ ጦርነት ሲባል እንዳልኳችሁ ሰዎች በተለያየ መንገድ ነው የሚያዩት። የጦርነትን ጉዳት የሚያውቀው ግን የተጎዳ ሰው ነው። የተጎዳ ሰው ብቻ ነው የጦርነትን ጉዳት የሚያውቀው። መጀመሪያ ስናይ የሰው ጉዳቶች እንግዲህ በቅርብ ነው የምናየው፣ የሩቁን አይደለም። በኢትዮጵያ ታሪክ በጣም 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 ብዙ ጦርነቶች ተካሂደዋል። ከድሮ ከዘመነ መሳፍንት ከአፄዎቹ ጀምረህ በጣም ብዙ ብዙ ጦርነቶችን ተካሂደዋል። በዓለም ላይ እውነቴን ነው የምላችሁ፣ በዓለም ላይ ከጦርነት የማይማሩ፣ ጦርነትን ሁልጊዜ በቃ ጦርነት እንደዚህ ከጦርነት ማለት አንድ ሰው እኮ ይማራል። እነ ሩዋንዳ ከጦርነት ተምረዋል። እነ ጃፓን ከጦርነት ተምረዋል። እንዘረዝራለን፣ ብዙ ታች አለ። ግን በጦርነት ከማይማሩ ህዝቦች ኢትዮጵያውያን ናቸው። ይህን ታምናላችሁ? የኢትዮጵያ ህዝብ እስካሁን ድረስ ጦርነት ለጀብድ ነው የሚያምነው። መዋጋት፣ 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 መዋጋት ከዘመነ መሳፍንት ከአፄዎቹ ከነ አፄ ልብነ ድንግል፣ ከነ አፄ ገላውዲዮስ፣ ከነ ግራኝ አህመድ ዘመን፣ ከዛም በኋላ አፄዎቹም ከመጡ በኋላ እነ ሁሉንም አፄ ቴዎድሮስ በሉ፣ አፄ ዮሐንስ በሉ፣ አፄ ምኒልክ በሉ፣ ማንንም በሉ ብዙ ታሪኮችን እናያለን ዛሬ። ስለዚህ አሁን ግን በቅርቡ በነበረው ጦርነት እንኳ ብናይ ጦርነት ምን ማለት ነው ሲባል ጦርነት ማለት እውነት ሌሎች እንደሚሉት የጽድቅ መንገድ ሳይሆን፣ ሌሎች እንደሚሉት ደግሞ ጀብድ የሚሰራበት ሳይሆን መሬትን የሰጠን ፈጣሪ ነው። ነፍስን የሰጠን ፈጣሪ ነው። የጦርነትን ለማወቅ ባጭሩ የሰውን ዋጋ መረዳት ብቻ ነው። የጦርነትን ትርጉም ለማወቅ አንድ ሰው ጦርነት ምን ማለት ነው ብለህ ስትጠይቀው ትርጉሙን ለማወቅ አንድ ሰው የሰውን ዋጋ፣ ሰው ዋጋው ምን ያክል ነው፣ የሰውን ዋጋ መረዳት ብቻ በቂ ነው። ሰው በጌታችን መድኃኒታችን ኢየሱስ ክርስቶስ ደምና ስጋ፣ ጌታችን መድኃኒታችን በክርስትናው ሃይማኖት ጌታችን ተሰቅሎ ለኛ እኛን ለማዳን፣ እኛ ደግሞ ሰውን ለመግደል ስንሯሯጥ ፈጣሪ ደግሞ እኛን ለማዳን ሲሰቀል እኛ ክርስቲያንን የምንለውን ደግሞ መልሰን አሁን ስንገልና ስንቆርጥ የምናድረውና የምንውለው። በእስልምና ሃይማኖትም ይሁን በሌላ ሃይማኖት፣ በብዙ ሃይማኖት መግደል መግደል የሚለው ቃል ራሱ የሚበረታታበት ሃይማኖት የማውቀው ሃይማኖት የለም። መግደል የሚበረታታበት ሃይማኖት የማውቀው የለም። የምታውቁት ካላችሁ ንገሩኝ እናንተ comment ላይ አስቀምጡልኝ። ስለዚህ እንደ ክርስትና ሃይማኖት ግን መግደል አይደለም፣ የሰውን አካል እንደዚህ አድርገህ መንካት፣ ፊትህን ቀኝህን ለመታ ግራ ስጠው ነው የሚባለው እንጂ መንካት ራሱ ነውር ነው ብቻ ሳይሆን ወንጀልም ገበንም ነው፣ ኃጢአትም ነው። ምክንያቱም እሱ የሰራውን፣ ፈጣሪ የሰራውን አካል እኛ የማጉደል፣ እኛ የመግደል መብት የለንም። አፍራሽ ሌላ ነው፣ ሰሪም ሌላ ነው። ለሸክላ ሰሪው እንተውለት ይሄንን ነገር። ስለዚህ የጦርነትን ተጽዕኖ ወይም ደግሞ የጦርነትን ትርጉም ለማወቅ ምን አለነ? የሰውን ዋጋ ማወቅ ነው። ሰው ምን ያክል ውድ መሆኑን፣ ምን ያክል አምላኩ እንደሞተለት ስናውቅ የዛኔ የጦርነት ትርጉም ይገባናል። እንደው በቅርቡ በኢትዮጵያ በተካሄደው ጦርነት ብቻ በቅርቡ የተካሄደውን ዝርዝሮች ላካፍላችሁ። ምንጩንም መጨረሻ ላይ፣ እኔ አይደለሁም፣ ምንጩንም መጨረሻ ላይ አስቀምጥላችኋለሁ። በኢትዮጵያ በተካሄደው ማለት በኢትዮጵያ በፌዴራሉና በፌዴራል መንግስቱና በትግራይም ብቻ በኢትዮጵያ በነበረው ጦርነት ውስጥ 60,000 የሚጠጋ ሰው እንደሞተ ኒውዮርክ ታይምስ እና ቪኦኤ ዝርዝሩን አቅርበዋል። እንግዲህ 60,000 የሚጠጋ ሰው ነው የሞተው የተባለው። ከ60,000 ሰው 25,000 ሰው ሲቪል ናቸው። 25,000 ሰው ሲቪል ናቸው። እንግዲህ እያያችሁ ቅድምም ብያለሁኝ፣ የጦርነትን ትርጉም የሚያውቅ የሰውን ጦርነት ምን ማለት ነው ለማወቅ ከፈለጋችሁ ሰው ዋጋውን ማወቅ አለባችሁ። ሰው ውድ ነው፣ ርካሽ ነው፣ ሰው ምንድን ነው ማወቅ አለባችሁ። አንዳንድ ሀገሮች አሉ፣ አንዳንድ አካባቢዎች አሉ፣ ሰው ከሚሞትና ግመል ከሚሞት ግመል ሲሞት ብቻ አገር እያዝልኝ የሚሉ፣ ሰው ከሞተ ግን normal የሚሆንባቸው አካባቢዎች አሉ። ስለዚህ የሰውን ዋጋ የሚያውቅ ሰው የጦርነትን ትርጉም ይገባዋል።
ያልተነካበት ግልግል ያውቃል። ግን እስካሁን ድረስ ቤተሰቦቻቸው ያልተነኩ በሩቅ አገር ሆነው፣ በውጭ ሀገር ሆነው ልጆቻቸውን እያስተማሩ፣ ጥሩ ትምህርት ቤት እየወሰዱ እያስተማሩ እያሳደጉ፣ እነሱ በለው ቁረጠው ግደለው እያሉ የሚያጋድሉት እነሱ ናቸው። Social media ን ተጠቅመው የሚያጋድሉት ሌሎች ናቸው። በዚህ ደግሞ ብዙዎቻቸውን የምናውቃቸው እንደነሞጣና እንደሌሎች ያሉት ብዙ አሉ። ምንም በቃ ምንም የማይመስላቸው በሉ ግደለው የሚሉ ብዙ አሉ። በቃ በጣም ሜዳው ላይ ሆኖ እንትን የሚሉ ነው የሚመስሉ። ይህን ደግሞ ምንም ህዝቡም ዛሬም አይማርም ነገም አይማርም፣ ገና ይቀጥላል፣ እየተዋጋ ይቀጥላል። እስከ መቼ ነው እናያለን። እሱን ህዝቡ ሁልጊዜ እንደዚህ ብሎ ይቀጥላል አይቀጥልም፣ እሱን የምናየው ይሆናል። ዛሬ ዝርዝራችንን እንዘረዝራለን። ከዛ በኋላም ወዴት እንቀጥላለን የምናየው ይሆናል። ስለዚህ 25 ሺህ ሲቪሎች ናቸው። አዎ፣ እኔ እንኳ የማውቃቸው ብዙ ሲቪል ሰዎች እንደተፈናቀሉና እንደሞቱ ብዙ ነገር አውቃለሁ። በተመሳሳይ እንዳልኳችሁ በምስራቅ አፍሪካ ዙሪያ ስለሆነ የምንሽከረከረው ዛሬ፣ በሱዳን ጦርነት ደግሞ ሱዳን እርስ በርስ በነበረው በነዛ ስለ ሱዳን ጦርነትም ከዚህ በፊት ሰርቻለሁ። በራስ ወዳድ ጀነራሎቿ፣ ራስ ወዳድ ጀነራሎች ናቸው። ስለዚህ እነዛ ራስ ወዳድ ጀነራሎቿ እኔ ገዛ እኔ ገዛ ባመጡት 60,000 ሰው፣ 60,000 ፈጣሪ የፈጠረው ፍጡር ሞቷል። እነዚህ ሰዎች ኩርሲ ላይ ቁጭ ሲሉ ብቻ ነው ሰው መሞት የሚያቆመው። ስለዚህ አሁን ያመጣሁላችሁ፣ አሁን የዘረዘርኩላችሁ ዝርዝር አንድ ሰው ዋጋው ምን ያክል ነው የሚለውን መጀመሪያ አስሉትና ቁጭ ብላችሁ ወረቀት ላይ፣ ከዛ በኋላ ኢትዮጵያ ውስጥ 60 ሺህ ከሞተ 25 ሺህ ሲቪል፣ ምን ያደረገ ሲቪል ማለት ምንም ምንም ያላደረገ ሲቪል ሞተ ከተባለ በምን ጉዳይ፣ ከምን አንጻር፣ ማን ጋር ሊዋጋ፣ ደርቡሽ ጋር ሊዋጋ፣ ፋሽስት ጣሊያን ጋር ሊዋጋ፣ ፈረንሳይን ሊያባርር፣ እንግሊዝን ሊያስወጣ፣ አሜሪካን ሊያስወጣ ነው? ማን ጋር ነው የሚዋጋው? የት ላይ ሊደረብ? ይሄ አነባብሮት ነው ምናምን የሚባለው ቂጣ ነው እንዴ ከመንግስት ላይ መንግስት ቁጭ የምትለው? ስለዚህ መንግስት ለመሆን ዝም ብለህ በፈነጨልክ ቁጥር ስትፈነጭል ለጋ የሆነ ሰብል ተቆማምጦ ይወድቃል እንጂ ምንም የምታደርገው ነገር የለም። እንቀጥላለን። ስለ መፈናቀል እናውራ። በተጨማሪ ደግሞ መፈናቀል እና ወይም ደግሞ መሰደድ፣ ስደት የሚለውን ከማንሳታችን በፊት የስደት ልክ የሩጫ መጀመሪያው ሶምሶማ ነው ወይም ደግሞ ኩስኩስታ ነው እንደሚባለው፣ ሩጫ ሰው ሲሮጥ መጀመሪያ ሶምሶማ ይጀምራል። ከዛ በኋላ ነው ሩጫ እንትን የሚለው። ስለዚህ መፈናቀል ለስደት የሚዳርገው መፈናቀል ነው። ለመፈናቀል የሚዳርገው ጦርነት ነው። የእርስ በርስ ጦርነት ነው እያልን ያለ ነው። ከሌላ ሀገር ጋር የምትዋጋው ለስደት ወይም ደግሞ እዛው ሰብተህ ይዘህ ለሀገር ትዋጋለህ እንጂ አትሰደድም። እርስ በርስ የሚደረግ ጦርነት ግን ለመፈናቀል ይዳርጋል። ከመፈናቀል ወደ መሰደድ ይዳርጋል። ለምሳሌ በኢትዮጵያ 500,000 የሚሆኑ ግለሰቦች ተፈናቅለዋል። 500,000 የሚሆኑ ግለሰቦች ተፈናቅለዋል። እነዚህን የተፈናቀሉ ሰዎች በአንድ ወቅት እንደናንተ ቤት የነበራቸው፣ ልጆች የነበሯቸው፣ ጎረቤት የነበራቸው፣ ዘመድ አዝማድ የነበራቸው ናቸው። 500,000 ሰዎች በትግራይ፣ በምዕራብ ትግራይ፣ በአማራ ክልል፣ በኦሮሚያ ክልል፣ በየትም ክልል ብዙ ሰው ተፈናቅሏል። 500,000። ይሄ እንግዲህ በጣም ማለት የዚህን ያክል ከውጭ ጥናት ተደርጎ የመጣ እንጂ ውስጡ ላይ ገብታችሁ ብታዩትኝ 500,000 ምናልባት እጥፍ ከዛ በላይ ሊኖር ይችላል። 500,000 የሚሆን ግለሰቦች እንደናንተ ቤት የነበራቸው፣ ልጆች የነበሯቸው፣ ዘመድ አዝማድ የነበራቸው ሰዎች ሲፈናቀሉ፣ እነዚህ ሰዎች አሁን ግን ትላንትና ጎረቤት ዘመድ የነበራቸው፣ ልጆች የነበራቸው ዛሬ ዘመድ የላቸው፣ እናት የላቸው፣ አባት የላቸው። ልክ እንደኔ ህፃን እያለሁ እንደተፈናቀልኩትኝ፣ እኔ ብቻዬን ያለ ዘመድ ያለ እናት ያለ አባት እንደተፈናቀልኩትኝ፣ ያለ ወንድም ያለ እህት እንደተፈናቀልኩት፣ ልክ እንደዛ የተፈናቀሉ 500,000 ሰዎች አሉ ማለት ነው። ይህ መፈናቀል ጋር የተያያዘ ነው።
እነዚህ የተፈናቀሉ ሰዎች ነገ ይሰደዳሉ። ለምን? ምክንያቱም አሁንም ገና በበትር የሚያምኑ፣ አሁንም ገና በመዋጋት፣ አሁንም ገና አገርን በማፍረስ ነው ስልጣን የሚያዘው የሚል ሰው እስካልቆመ ድረስ ገና መፈናቀል ይቀጥላል። ይቺ ኢትዮጵያ የምትባለው አገር ከድሮ ጀምራ በቃ መገዳደል ማለት ሁልጊዜ ጦርነት፣ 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 ጦርነት እንደሆነ፣ ታሪኳም ጦርነት እንደሆነ ይቀጥላል ማለት ነው። ስለዚህ አሁን የሞቱ ሰዎች አይተናል፣ የተፈናቀሉ ሰዎች አይተናል። ይሄ ሁሉ ሰው ሲሞትና ይሄ ሁሉ ሰው ሲፈናቀል አይዟችሁ የሚሉትን ሰዎች የምናውቃቸው ናቸው። እስካሁን ድረስ ከመጀመሪያው አንድ ሰው ሳይሞት ጀምሮ አይዟችሁ ያሉት እስካሁን አይዟችሁ እያሉ፣ ይሄ ሁሉ ሰው ተፈናቅሎ፣ 500,000 ሰው ተፈናቅሎ፣ 60,000 ሰው ሙቶ አሁንም አይዟችሁ ነው የሚሉት። እነሱ ግን ልጆቻቸው የአማራ ትምህርት ቤት ላይ አሜሪካ ይኖራሉ። ልጆቻቸው አውሮፓ ላይ የአማራ ትምህርት ቤት ላይ ይማራሉ። እነሱ በልተው ያድራሉ፣ የአማራቸውን ይበላሉ። በመንግስት ቁጭ ብለው ስራ የላቸውም፣ ስራ አይሰሩም። Social media ላይ ቁጭ ብለው አታኩሰው፣ ግደለው፣ በለው፣ ቁረጠው፣ አንተ የከሌ ዘር ነህ፣ የከሌ ዘር ነህ፣ እንዳትበገር ሲሉ ያድራሉ። እነሱ ግን እጃቸውን እዛ ውስጥ አያስገቡም። ማጋደል ላይ ግን እነሱ ምን አገባቸው? ጅል ከተገኘ፣ የሚሞት እየሄደ የሚጣል ከተገኘ ይልኩታል አሁንም። ስለዚህ ይሄን ሁሉ ካየነ፣ በኢኮኖሚ ደረጃ ካየነ፣ እንደ ሀገር ሲታይ ካለፈ ጦርነት ከጎረቤቶቹ የማይማር ህዝብ፣ እውነት ለመናገር ከጎረቤቶቹ ለምሳሌ ሱዳን እንዳልኩት ስለ ሱዳን ሳቀርብላችሁ የኢትዮጵያ ህዝብ፣ የኢትዮጵያ ወጣት ከሱዳን መማር ይችል ነበረ። ከኢትዮጵያ ማለት አሁን ኢትዮጵያ በጎረቤቶቿ ብዙ ጦርነት ተካሂዷል። ዓለም ላይ ብዙ ጦርነት ተካሂዷል። ግን የኢትዮጵያ ህዝብ አሁንም ያንን ሁሉ እንደ መማሪያ አይጠቀሙም። እንደነ ሩዋንዳ ጦርነትን እንደ ሩዋንዳ ወይም ደግሞ እንደ ጃፓን ለመማሪያ አይጠቀሙበትም። አሁንም ጦርነት፣ አሁንም ጦርነት፣ አሁንም ጦርነት። ገና እስከ መቼ በጦርነት እንደሚታመን አላውቅም። ግን አሁንም still ጦርነት ለደግ ነገር፣ ለጥሩ ነገር አድርገው ነው የሚጠቀሙት ማለት ነው። ስለዚህ በዚህ ደረጃ በኢትዮጵያ ታሪክ ማለት በኢትዮጵያ ታሪክ ውስጥ በጠቅላላ እያለ የተመሰገነ፣ እያለ ጀግና መሪ ነው የተባለ፣ እያለ wow የተባለለት መሪ ማንም የለም። ማንም የለም። ከሞተ በኋላ የተወደሰና ከሞተ በኋላ ሐውልት የተተከለለት ነው ሁሉ። አፄ ቴዎድሮስ ብትሉ፣ አፄ ዮሐንስ ብትሉ፣ ሚኒሊክ ብትሉ፣ አፄ ሚኒሊክ ብትሉ፣ አፄ ኃይለ ሥላሴ ብትሉ እያለ የተመሰገነ ማንም የለም። መንግስቱ ኃይለማርያም ይሁን መለስ ዜናዊ ይሁን ማንም ማንም እያለ የተመሰገነ የለም። ሁሉንም እኛ የሆነ አዲስ ወዳጅ ብቻ ነን። ሁልጊዜ አዲስ ወዳጅ ነን። ደግሞ እኮ የመጣውንም መቀበል እኮ መልካም ነው። አንድ ነገር ሲመጣ ለምሳሌ የሚገርመው ነገር እያለ የተመሰገነ አፄ ቴዎድሮስ እስከ መጨረሻ ህልፈት ህይወታቸው ድረስ ኢትዮጵያ ሀገሬን አሳልፌ አልሰጥም የሚሉ መሪ ነበሩ። አረብኛ በማወቃቸውና አረብኛ በመናገራቸው ግን ቤተክርስቲያኑን በሙሉ እስልምን እስላም ሊያደርገው ነው፣ ሀገራችንን እስላም ሊያደርገው ነው፣ የእስላም ሀገር ሊያደርገው ነው፣ ሀገራችንን በአረብ አስገብቶ ሊያስወረን ነው ብለው ነው በቀሳውስትና ከግብፅ በተላኩ ባንዳዎች በኢትዮጵያውያን የተነሳ በየቤተ ክርስቲያኑ ተሰግስገው ሲያድሙባቸው የነበረው። ከዛም የተነሳ ነው ደግሞ በሀገራቸው ህዝብ ታምፀው፣ በሀገራቸው ህዝብ ልክ እንደ ፓትሪስ ሉሙምባ በቤልጅየም የተደረገበትን በተመሳሳይ ተደርጎባቸው ነው። በሀገራቸው ህዝብ፣ በሀገራቸው ባንዳ ታምጾባቸው ነው እንጂ የሀገራቸው ህዝብ አብሯቸው ቢቆም ኑሮ እንኳን እንግሊዝ ከዛ ማዶ መጥቶ ሊያሸንፋቸውና ማንም ሀገራቸው አካባቢ የነበረውን ሰው በሙሉ እነ ግብፅን እነ ሱዳንን ማንም ቀርቧቸው አያውቅም። እንኳን እዛ ዝም ብሎ ተራ ሰው ነው፣ ብዙ ሰው አይደለም የመጣው። ግን ውስጥ ላይ ተከድተው ስለነበሩ እነ ገብርዬ ብቻ ነው ቀርተው የነበሩት እንጂ ሌላው ሰው ከድቶ ስለነበረ ነው የተያዙት። ከመያዛቸው በፊት ደግሞ ራሳቸውን አጠፉ ማለት ነው። ሌላውን መንግስታት ሁሉ እንደዛ ነው ያደረጉት። ሌላ ይቅር፣ በአጭሩ እንኳን መንግስቱ ኃይለማርያም እንኳ ህወሓትና እነ ጀብሃ ወይም ደግሞ እነ ሻዕቢያ በረሃ ገብተው ሲመጡ ኢትዮጵያ አገሬ እያለ የነበረው መንግስቱ ኃይለማርያም ያስከዱት የራሱ እስከ መጨረሻ ድረስ ወደ እናቶቻችሁ እየሄዳችሁ እንዋጋለን መጨረሻ ላይ ሁሉ ነገር ሲናገር የነበረው የራሱ ሰዎች ናቸው ያስከዱት። ባንዳነት አያቋርጥም ኢትዮጵያ ውስጥ። ባንዳነት ፈጽሞ አያቋርጥም ኢትዮጵያ ውስጥ። ለኢትዮጵያ እኔ አገሬ ኢትዮጵያ ብለህ የሚሰዋ መንግስት የሚመጣ ለዛ መንግስትን ባንዳ ሆነው የሚያስገድሉት ሰዎች ይመጣሉ። ማንም ይሁን ካለፉት መንግስታት በሙሉ በኢትዮጵያ ታሪክ ውስጥ ካለፉ መንግስታት እንግዲህ በኤርትራ ታሪክ እንዳንል ኤርትራ ለ30 ዓመታት አንድ መንግስት ስለሚገዛትኝ ምንም ማለት አንችልም። እንደ ኢትዮጵያ ግን እንደ ኢትዮጵያ ታሪክ የሁሉ ሰው ሲቀያየር አንድ ሰው እያለ የተመሰገነ ሰው የለም። ሁሌም ሁሌም አገሬ ያለው ይሁን የሰረቀው ይሁን በተመሳሳይ ነው። ከሞተ በኋላ ነው ሐውልት የሚሰራለት ኢትዮጵያ ውስጥ። እንደዛ ነው። አሁን ያለው መንግስት ቢሆን አሁን ያለው መንግስት ልማት ምን ማለት እንደሆነ እንኳ በአካል ልማት ምን ማለት ነው ስንት ደረጃ እንኳ ቢያንስ ቢያንስ እኔ አሁን ይህንን መንግስት ኑሬ አላየሁትም። እንግዲህ በአሻጋሪ ሁኜ ነው የማየው። ያለውን ነገር ግን የምናየው ነው እኛ። ይሄ መንግስት ልክ እንደነበሩት ኢትዮጵያ ውስጥ በኢትዮጵያ ታሪክ ውስጥ ከዚህ በፊት ከነበሩት መንግስታት በጠቅላላ ሲታይ እነዛ አገሬ ኢትዮጵያ መልማት አለባት ከሚሉት መንግስታት አንደኛ መንግስት ነው። እኔ ኢትዮጵያ ወይ ሞት ነው እያለ ያለው። ኢትዮጵያ ወይ ሞት ብሎ የመጣ ሰው ኢትዮጵያን ወይ ያለማታን ወይ ራሱን ያጠፋል። ስለዚህ እስከ መጨረሻ እያየ ነው። ደግሞ ልማት ማለት ምን ማለት እንደሆነ ብዙ ነገር እያሳየ ነው። ከዚህ በፊት ታይተው የማይታወቁ ቦታዎች አሁን እንደ መናፈሻነትና እንደገና ደግሞ እየተቀረጹ የሚለቀቁትን አዲስ አበባን እያየናት ነው። ሁልጊዜ በቴሌቪዥን የምትታየው ነው። እንደገና ሌላ ስንት ፓርክ ቦታዎች ደግሞ ተፈጥረዋል ማለት ነው። ይህ ሁሉ እንትን አይደለም። ሰው የሚጠብቀው በአንድ ጊዜ ኢትዮጵያ ለምታ በቃ ሲንጋፖር እንድትሆን እንደዛም ይሄ ዝም ብሎ በጥንቆላ ብቻ ነው ሊሆን የሚችለው፣ ወይም ደግሞ ይሄ አኒሜሽን ላይ ፊልም ላይ ሰርተህ ነው እንደዛ ሊሆን የሚችለው። ሀገርም እንደዚህ እንኳን ሀገርና አንድ ቀበሌ እንደዛ ይሰራል። እንደውም ይሄ ሰውዬ ጎበዝ ነው። ያችን የፈራረሰች አዲስ አበባ እንደዚህ አድርጎ ማሳመሩ ራሱ ጎበዝ ነው። በጣም ጎበዝ ነው። ትዕግስት አለው በጣም። በዚህ ትዕግስቱ ከቀጠለ እርግጠኛ ነኝ ሁሉንም ሀገር እንደ አዲስ አበባ ያደርጋቸው ሁሉም ቀበሌዎች። ስለዚህ ኢኮኖሚ ጋር በተያያዘ ስለ ያለውን ነገር በሙሉ እንደ በዝርዝር አይተናል ማለት ነው። ስለዚህ በኢትዮጵያ ታሪክ ውስጥ እያለ የተመሰገነ ከሌለ ካሁን ጀምሮ እያለ የሚገዙትን መንግስታት ማመስገን መጀመር አለብን ማለት ነው። ከዚህ በፊት አመስግነን የማናውቅ ከሆነ ያ ነገር ጎድቶናል፣ አልጠቀመንም። ስለዚህ ዛሬ ሌላ አይነት አኗኗር መጀመር አለብን። ሁልጊዜ በድሮ በሬ ማረስ የለብንም። ሁልጊዜ ማለት ልክ ባለፈ ዓመት ዝናብ ዘንድሮ ለማረስ መሞከር የለብንም። መለስ ሲሞት ሞለስ የመለስዬ፣ መንግስቱ ኃይለማርያም ሲያልፍ መንግስቱ ኃይለማርያም ይሻለን ነበር። ኃይለ ስላሴ ሲያልፉ ኃይለ ስላሴ ይሻሉን ነበር። እንደዛ ማለት የለብንም። ዛሬ እስኪ የኢትዮጵያ ሕዝብ በተቻለው መጠን ያለውን ማጣጣም ይሞክር እና ከዛ በኋላ ደግሞ ገና እኮ ሌላም መንግስት ይመጣል። ልጆቻችን የልጅ ልጆቻችን ደግሞ ሌላ መንግስት ደግሞ ይቀበላሉ። የዛኔ ትላንትና ደግፈውት እንኳ ያላሻሻለ መንግስት ዛሬ መደገፍ አይጠቅምም። ስለዚህ መቃወም ሁልጊዜ መቃወም ነው። እንደዛ chance ሊያጋጥም ይችላል። ስለዚህ ዛሬ አንድ ያልተለመደ በኢትዮጵያ ሕዝብ ዘንድ ያልተለመደ አዲስ ባህል መቀበል አለብን ማለት ነው። ይሄ እንደ አዲስ ባህል መቀበል አለብን። ምንድነው ይሄ ባህል? በቃ ያለን መንግስት እያለ ማወደስ፣ ያለን መንግስት እያለ መደገፍ። አንተ አዲስ አበባን እያሳመርክ ነው፣ እኛ ደግሞ ቀበሌ ቀበሌ እንደግፋለን። ቀበሌ መጥቶ መቼም ላልማላችሁ፣ ቀበሌ መጥቶ ባህር ዛፍ ልትከልላችሁ እስከሚላችሁ እየጠበቃችሁ እንዳልሆነ ተስፋ አለኝ። ምክንያቱም የዚህን ያክል ወርደህ የምትጠብቅ ከሆነ እኔ እንጃ ከባድ ነው የሚሆነው። ምክንያቱም አንድ የቀበሌ ኮሚሳር ራሱ የእሱን አካባቢ ቤት ነው ስራ ዘመቻ በደንብ አድርጎ እንትን የሚለው እንጂ ሁሉንም በአንድ ጊዜ እኔ ካልሰራሁ ሌላ አይችልም፣ አይቻልም። እንደዛ እኮ ሁላችንም ቤታችንን እየሰራን፣ ቀበሌያችንን እየሰራን፣ ወረዳ እየተሰራ አብረህ ትገፋለህ እንጂ ምን ያለው በኢህአደግ ጊዜ፣ በኢህአደግ መንግስት፣ ኢህአደግ መጀመሪያ ሲገባ በገጠሩ አካባቢ ሂዶ ሲናገር መለስ ዜናዊ፣ እግዚአብሔር አምላክ መንግስተ ሰማያት ያዋርሰው፣ በእውነቱ እሱ ከንግግሮቹ አንድ ነገር አስታወስኩኝና ምንድን ነው ያለው? እኛ ሁሉንም ነገር እንድንሰራላችሁ እንዳትጠብቁ ነው ያለው። እነዚህ ውስጥ ለውስጥ እየገቡ ገበሬውን ኑሮውን እያከበዱበት ያሉትን ሌባዎች ለመያዝ እኛ ሁሉንም ስራ እንድንሰራ እንዳትጠብቁ፣ እናንተ ከወደ ታች ወደ ላይ ግፏቸው፣ እኛ ከወደ ላይ ወደ ታች እንገፋቸዋለን። ጨፍልቀን ደግሞ እነዚህን ሰዎች እናስተካክላቸዋለን እንጂ እኛ ብቻችንን የምንሰራው ስራ የለም ያለው። ይህ መንግስትም እንደዛ ነው እየፈለገ ያለ። እንደዚህ ያስፈልገዋል ይሄ መንግስት። ከወደ ታች ህዝቡ ከታች ጀምሮ ተደራጅቶ መተከል የሚያስፈልገው አትክልት መተከል ካስፈለገው መተከል አለበት። አትክልት by the way አትክልት መትከል ማለት መጪህን ማስተካከል እንጂ ሰው ዛሬ ካላተረፍኩ ዛሬ 100,000 ዶላር ከሚሰጥህ ዛሬ 100,000 አትክልት ቢተከል ነው የተሻለ የሚሆነው። 100,000 ዶላር ምንድን ነው ማለት ልታተርፍበት ትችላለህ። አሁን ባለው የገበያ ሁኔታ፣ አሁን ባለው አካሄድ ግን 100,000 ዶላር ምንድን ልታደርገ እንደምትችል ራሳችሁን ጠይቁ። ስለዚህ አትክልት የሚተክል ሰው መጪው የድሮ የዛሬ ስንት ዓመት የሚያልም ሰው ነው። ስለዚህ ገንዘብ ገንዘብ ከማለም ይልቅ፣ በአንድ ጊዜ አገር ተቀይራ ሲንጋፖር እንድትሆን ከማየት ይልቅ የመጪውን ለልጆቻችን ለልጅ ልጆቻችን የሚባለውን ነገር አብረህ ማሰብ መልካም ነው ማለት ነው። በተጨማሪ ዛሬ በማህበራዊ በፖለቲካዊ ተጽዕኖ ጦርነት ያለው ጦርነት የጦርነት በፖለቲካዊ ተጽዕኖ ማለት ፖለቲካዊ ተጽዕኖ እና ጦርነት እናየዋለን እንደመሆኑ። ስለዚህ ይህን ስናይ ስለ ፖለቲካዊ ተጽዕኖ ከራሴ ታሪክ ልንገራችሁ ማለት ነው። ምክንያቱም በፖለቲካዊ ተጽዕኖ ወይም ደግሞ በጦርነት ብዙ ሰው የተጎዳ ሊኖር ይችላል። እኔ ራሴን ሳየው ደግሞ ሌላ ሰው ያለ አይመስለኝም። ባጭሩ ነው የምነግራችሁ። ምክንያቱም ከዚህ በኋላ እኔም በተመለከተ የራሱን የቻለ ቪዲዮ መስራት ስለሚያስፈልገኝ ይህም ባጭሩ የሚያልቅ አይደለም። ምክንያቱም ሙሉ እድሜ በጣም በእንደዚህ አይነት መልኩ እየተበታተነ ስለሆነ ማለት እንደው ባጭሩ ልንገራችሁ። ግንቦት 16 1985 ማለት በግዕዝ አቆጣጠር ታውቃላችሁ፣ ኤርትራ ነፃ ወጥታ በህዝበ ውሳኔ ነፃ ወጥታ ነፃነቷንም አወጀች ማለት ነው። ከዛ በኋላ እኔ የምታዩኝ በአንድ ጊዜ ቤተሰብ ነበረኝ፣ ወንድም እህቶች ነበሩኝ፣ ዘመድ አዝማድ ነበረኝ። በአንድ ጊዜ ደግሞ እኔ በአንድ ወቅት እናቴም ከኔ ጋር ያልነበረች፣ አባቴም ከኔ ጋር ያልነበረ፣ ወንድም እህቶቼ፣ አምስት ወንድም እህቶቼ እኔ ጋር ያልነበሩ፣ ተራ ተፈናቃይ፣ ልክ ስደተኛ አይሉት ተፈናቃይ አይሉትኝ፣ የሚያበላኝ የሚያጠጣኝ የለም፣ የምሰፍርበት የሌለ ሰው ሆንኩኝ ማለት ነው። አንድ ጊዜ እኔ የምታዩኝ አሁን ይህን ታሪኬን by the way ብዙ ሰው ስለሚያውቀው የሚያውቅ ያውቀዋል። ስለዚህ ጦርነትን ሁልጊዜ የምቃወመውና ጦርነትን የምጠላው ሁልጊዜ ጦርነት ተማሩበት እንጂ ከሌሎች ተማሩ ባካችሁ። በጦርነት እኛ ጦርነት አጋጥሞን እስከምንማር አትጠብቁ። አንዳንድ ሀገሮች አሉ ጦርነት ስላልገጠማቸው ብቻ፣ ጦርነት ስላላጋጠማቸው ብቻ። አንድ መጽሐፍ ላይ ምን አነበብኩኝ? አፄ ልብነ ድንግል በእሳቸው ዘመን ምንም አይነት ጦር ስላልነበረ፣ ምንም አይነት ጦር፣ ምንም አይነት ጸብ ስላልነበራቸው፣ ተቀናቃኝ ስላልነበራቸው መሬትን ጦር አምጪ ብለው 40 ይገርፏት ነበረ የሚል መጽሐፍ ነው ያነበብኩት። ይገርማል። አፄ ልብነ ድንግል የዛን ሰዓት ነው በኬንያ ነው በየት ነው አድርጎ ግራኝ አህመድ የገባው። ከዛ የተነሳ ነው እንግዲህ ግራኝ አህመድ ጋር ገጥመው ደብረ ዳሞ ተሰቅለው በረሃብ የሞቱት። ከዛ ደብረ ዳሞ ተሰቅለው በረሃብ ከፖርቹጋል 400 ወታደር ተልኮላቸው ያ ከፖርቹጋል፣ ምክንያቱም አፄ ልብነ ድንግል ከፖርቹጋል ጋር በጣም ቅርርብ ስለነበራቸው 400 ወታደር ተልኮ እንዲላክላቸው አዘው ከፖርቹጋል የመጣው ወታደር ግን እርሳቸው ከሞቱ በኋላ ስለመጣ የእርሳቸው ልጅ አፄ ገላውዲዮስ የእርሳቸውን ንግስነት ይዞ አፄ ግራኝ አህመድን አንገቱን ቆርጦ ያመጣልኝ ልጄን እሰጠዋለሁ ብሎ አጋባዋለሁ ብሎ መዋጋት የጀመረው እነዛን 400 የፖርቹጋል ወታደሮች ጀምሮ። ስለዚህ በኢትዮጵያም ታሪክ እንደዚህ አይነት ነገር ነበረ። ጦርነት ጦር አምጣ መግጠም ፈልጎ ጦር አምጣ የሚል መንግስትም ነበረ ማለት ነው። አሁንም እንደዚህ አይነት በጦርነት ለጥሩ ነገር የሚመስላቸው መንግስታት አሁንም አሉ። ስለዚህ ከጦርነት ብዙ የከሰርኩ ሰው እስከሆንኩ ድረስ እኔ ውስጤ ብዙ ነገር የከሰረ ሰው ውስጤ ውስጥ ማለት ብዙ ነገር ከስሬያለሁ። ከዛ አንጻር ነው እኔ ብዙ የከሰርኩ ሰው ስለሆንኩ በጦርነት የተነሳ ከጦርነት እንድትማሩ የምፈልገው። ጤናና ትምህርትን በተመለከተ ካየን ጦርነቶች የጤና አጠባበቅ ስርዓቶችን እና የትምህርት ተደራሽነትን እንዴት እንደሚያቃውሱት ብዙዎቻችሁ ታውቃላችሁ። እንግዲህ እንደው ባጭሩ እኒ ከተባለ ጦርነት የተከሰተባቸውን አካባቢዎች በኢትዮጵያ እናይና ከዛ ያሉትን ትምህርት ቤቶች፣ የወደሙትን ትምህርት ቤቶች፣ ያሉትን ትምህርት ቤቶች፣ ተማሪዎችን በሙሉ እናያለን። በኢትዮጵያ በአሁኑ ሰዓት 6000 ትምህርት ቤቶች ተዘግተዋል። በኢትዮጵያ 6000 ትምህርት ቤት ተዘግተዋል። በማን ምክንያት? በምን ምክንያት? ለምን? ጣሊያን ጋር ሲዋጉ ለምን? በምን ምክንያት ነው? ምንድን ነው ያጋጠመው? ትግራይ ከፌዴራል መንግስት ጋር በነበረው ትግራይ ከፌዴራል መንግስት ጋር በነበረ የትግራይ የህወሓትና የፌዴራል መንግስት የነበረውማ ስልጣናቸውን ለማስከበር ነበር። ተዋጉ ተዋጉ ተዋጉ። መጨረሻ ላይ ግን ያን ምስኪን ህዝብ፣ ያን ሰርቶ የማይደክመው ህዝብ፣ ያን ሁልጊዜ መከታ የሚሆን ህዝብ፣ ያን ሁልጊዜ አንገቴን አልደፋም የሚል ህዝብ ስንቱን ወጣት ካረገፉ በኋላ ነው አሁን ግማሾቹም ተስማምተው እየኖሩ ነው። አንገታቸውን ደፍተው በሰላም እየኖሩ ነው አስተዳደሮቹ። ግማሾቹ አሁንም ቢሆን ጦርነት መልካም ነው፣ እኛ መንግስት ካልሆነ በስተቀር ሌላ አያዋጣም እያሉ ነው። ታዲያ ሌሎች ትምህርት ቤት ለምንድን የተዘጉት? በምን? በፌዴራል እና በፋኖ ምን ለመሆን? ይቺ አንድ አይደለችም እንደ ኢትዮጵያ ነው? ሌላ የሚገዛ ሀገር አለ። አገሯ እኮ የሚያስተዳድራት ሰው ቁጭ ብሏል እኮ። ወዴት ነው የሚሄደው? የሚያስተዳድር ሰው እኮ ቁጭ ብሏል። ኩርሲ እኮ ተይዟል። ኩርሲ ተይዞ የኢትዮጵያ መከላከያ ሰራዊት አለ፣ ፖሊስ አለ፣ ፌዴራል ፖሊስ አለ። ይህን ሁሉ ይሄ ቀልድ ነው። እውነት ለመናገር እውነቴን ነው የምላችሁ፣ ቀልድ ነው። ከዚህ በፊት ሰርቻለሁ ቪዲዮ። ደግሞ ይሄ ሁሉ ወጣት ከረገፉ በኋላና ገና ከዚህ የበለጠ ትምህርት ቤቶች ከተዘጉ በኋላ እርቅ ይፈጸም ይባልና እርቅ ይፈጸማል። ሰው ደግሞ ይረሳዋል። ደግሞ ሌላ ይጀመራል ማለት ነው። ሌሎች ደግሞ ይሞክራሉ። ስራ ያጡ ሰዎች ደግሞ ይሞክራሉ። ስለዚህ በኢትዮጵያ በአሁኑ ሰዓት 6000 ትምህርት ቤቶች ተዘግተዋል። ከ6000 1500 ትምህርት ቤቶች 1500 ትምህርት ቤቶች ሙሉ በሙሉ ስለወደሙ ነው የተዘጉት እንጂ ሌላ አይደለም። ሙሉ በሙሉ ወድመዋል። 9 ሚሊዮን ተማሪዎች ከትምህርት ቤታቸው ተፈናቅለዋል። ኢትዮጵያ ውስጥ 9 ሚሊዮን ተማሪዎች ከትምህርት ቤታቸው ተፈናቅለዋል። የሚገርመው ደግሞ ከሙሉ ኢትዮጵያ ይህ ቁጥር ሲካፈል 4.4 ሚሊዮን ተማሪዎች አማራ ክልል ነው የተፈናቀሉ። ከትምህርት ቤታቸው ታግደዋል ማለት ነው። ትምህርት ቤት እየተማሩ አይደለም። 4.4 እንግዲህ 9 ሚሊዮን ተማሪዎች ከተባለ የዘጠኝ ግማሹን አስቡት። ከዛ በላይ፣ ከግማሽም በላይ፣ በቃ ግማሹ ተማሪ የአማራ ክልል ብቻ ነው። የአማራ ክልል ላይ ብቻ ነው ይሄ ነገር እያጋጠመ ያለው ማለት ነው። Okay፣ የትግራይ ህዝብ እኛ በቃን፣ ከዚህ በኋላ በቃን ብለው ቁጭ ብለው አሁን ወጣቱ ወደ ስራ እየተሰማራ ነው። የአማራው ህዝብስ በቃኝ አይልም እንዴ? እስከ መቼ ነው በቃኝ አይልም? እኛ አንዋጋም፣ መዋጋት አንፈልግም፣ መማር እንፈልጋለን አይልም?
ከ9 ሚሊዮኑ እንዳልኳቸው 4.4 አማራ ክልል ነው ተማሪዎች የማይማሩት። ሌላው በኦሮሚያ 3.2 ተማሪዎች እየተማሩ አይደለም፣ ከትምህርት ገበታቸው ታግደዋል ማለት ነው። በትግራይ 1.2 ተማሪዎች ከትምህርታቸው ታግደዋል። ይህም ምንጭ ከኔ አይደለም፣ ምንጩ ከተባበሩት መንግስታት ድርጅት ነው ምንጩ። ምክንያቱም እኔ ያመጣሁት አይደለም። ሄዳችሁ የተባበሩት መንግስታት ድርጅት በኢትዮጵያ ያለውን ስታቲስቲክስ ሄዳችሁ ማጣራት ትችላላችሁ። ይህን ነው የሚያመጣላችሁ። ስለዚህ ከኔ ያመጣሁት አይደለም ማለት ነው። እንግዲህ በማጠቃለያ ሁሉንም የተብራራውን ነገር እንዳያችሁት ነው። የተባለውን ነገር በሙሉ እንዳያችሁት ነው። ጦርነትን ይህ ሁሉ እያልን ያለ ነው በአንዲት ሀገር ለዛ መንግስት ያላት፣ አሁን መንግስት ያላት፣ ዲሞክራሲያዊ የሆነ መንግስት ያላት፣ እንደውም አንድ ወቅት ላይ ይሄ የኢትዮጵያ መንግስት ዲክታቶር መንግስት ለመሆን ትንሽ የቀረው መንግስት ነው ብሎ ሲናገር ዶክተር አብይ አህመድ ሰምቼው ነበረ። ከዚህ ለመማር እንደዚህ አይነት ነገሮችን መማር ካስፈለገ ደቡብ ኮሪያ ሄዳችሁ ደቡብ ኮሪያ መማር ትችላላችሁ። አንድ ዲሞክራሲያዊ አገዛዝ በዲሞክራሲያዊ የሚያስተዳድር መንግስት ባስፈለገው ሰዓት ያንን አገዛዝ በደቂቃ ካሉት አመራሮች ጋር ተወያይቶ ዲክታቶር የመሆን አቅም አለው፣ የማይሰማ ህዝብ ካለ ማለት ነው። ምክንያቱም በመነጋገር በመረዳዳት የማያምን ህዝብ ካለ አንዳንድ አካባቢ ላይ ምን የሚባል ባህል አለ። ሴቶቹ ማለት ወይ ጥፊ ወይም ደግሞ ብቻ በትር እንደ የፍቅር መግለጫ አድርገው ይጠቀሙበታል። ባላቸው ነካ ካላደረገህ እንደው ጧ ከጠፍ ካላደረገህ ባለ ምን ያደርጋል ምናምን ብለው የሚያስቡ አንዳንድ ብሔሮች አሉ የማውቃቸው። እና እንደዛ ብቻ በበትር ካልሆነ እንደው ካልተቀጠቀጥን አይሆንልንም የሚል ህዝብ ካለ እንደዛም ለመሆን ያስችላል፣ ይቻላል። ስለዚህ አሁን ያለው መንግስት ግን ኧረ እንደው በዲሞክራሲ ነው፣ እንወያይ፣ እንመካከር፣ እንደጋገፍ፣ ደግፉ ልደግፋችሁ፣ ግፉ ልግፋ፣ ከላይ ልጫን፣ እናንተም ከታች ተጫኑ እና ሌባውንም እየኮረኮምነ ሌባውን ወይ ይስተካከላል ወይ ከስልጣኑ ይነሳል እያለ እንደዚህ ያለ መንግስት ነው። ስለዚህ ይህን መንግስት እየገዛን ያለ መንግስት በመጽሐፍም ይሁን በቀጥታም ይሁን በተዘዋዋሪ ያለን መንግስት አገርን የሚገዛ መንግስት የመደገፍ መብት ሳይሆን ግዴታ አለብን። ስለዚህ እየገዛን ያለ መንግስት ቢያንስ ቢያንስ እስካሁን የኢትዮጵያ ሕዝብ እየተቃወመ ነው እየኖረ ያለው። እስኪ ደግፎ ደግሞ ይሞክረው ይህን መንግስት፣ እስኪ ደግፎ ደግሞ ይሞክረው። እስኪ ከአንተ በኩል አንተ ጋንንና እስኪ ደግሞ እንደዛ ብሎ ይሞክሩት። እስከ መቼ ነው ሁልጊዜ ያለን መንግስት የሚቃወሙት? መለስን ትቃወማለህ፣ ሲሞት ታደንቃለህ። ኃይለ ስላሴን ትቃወማለህ፣ ሲሞት ታደንቃለህ። ለውሾች ነው እንጂ ህዝቡ እንደዚህ ነው፣ ህዝቡ በረሃብ እየሞተ ለውሾቹ ለአንበሶቹ ነው። ኃይለ ስላሴ ሞተ፣ ከዛ አፄ ኃይለ ስላሴ ሐውልት ይሰራለታል። አፄ ኃይለ ስላሴ ሌሎች ሀገሮች እንደ ንጉስ ያዩታል፣ እንደ መልአክ ያዩታል። አገሩ ላይ ደግሞ እያለ አልተከበረም። መንግስቱ ኃይለ ማርያም እንደዛው ሀገሬ ኢትዮጵያ እንዳለ እያለ አልተከበረም። ከሄደ በኋላ ግን መንግስቱ ይሻለን ነበር ተባለ። ከኢህአዴግ መንግስቱ ይሻል ነበር ተባለ። ይሻል ነበር ከማለት እስኪ ያለውን መንግስት ደግሞ ጦርነት እንዳልኳችሁ እንደኔ እኔ የደረሰብኝ እንዳይደርስባችሁ፣ ያልደረሰባችሁ በውጭ ሀገር የምትኖሩ፣ በአሜሪካ በአውሮፓ የምትኖሩ እናንተ መቼም አይደርስብንም ብላችሁ እንደዛ ስለምታስቡ ምንም ልል አልችልም። ኢትዮጵያ የምትኖሩ ህዝቦች ግን፣ ኤርትራ የምትኖሩ ህዝቦች እንዳለን እንደዚህ አይነት እድል ስለሌላቸው ቢሰሙትም ባይሰሙትም ያው ምንም ማድረግ አትችልም። ምክንያቱም ምንም አማራጭ የላቸውም፣ ያው ዝም ብለህ ከመኖር ውጭ ጊዜ እስከሚል ድረስ። ኢትዮጵያ ውስጥ ያለ ህዝብ ግን ይህ ሁሉ እድል እያለ ቢያንስ ቢያንስ ከኤርትራ ህዝብ ማየት ትችላላችሁ። መንቀሳቀስ እየተንቀሳቀሳችሁ ነው። አንድ ሰው እኔ ከብልጽግና ፓርቲ ወይም ደግሞ እኔ ከመንግስቱ ፈርቻለሁ ያለ ሰው ከሀገር ቤት ይሸሽና የት ነው የሚሄደው? መንግስት ያለበት ከእግሩ ነው የሚሄደው። አዲስ አበባ ሄዶ ነው የሚኖረው። በጣም የሚደንቅ ድራማ ነው። በጣም የሚደንቅ ድራማ ነው የሚሰራው።
በቃ ሲያማሩ ሲያሽሟጥጡ ነው የምታገኟቸው። አያግዙም። ሲያሽሟጥጡ ነው የምታገኟቸው። ሸሽተው የሚሄዱት ደግሞ አዲስ አበባ ነው ከመንግስቱ ግርዘው። እና ምን ልላችሁ ፈልጌ ነው እንግዲህ ተመልካቾቼ፣ ጦርነትን በተመለከተ የጦርነትን ተጽዕኖ ለማወቅ ወይም ደግሞ የጦርነትን ትርጉሙን ለማወቅ የሰውን ልጅ ዋጋውን ማወቅ ያስፈልጋል ያልኳችሁ ከዚህ ተነስቼ ነው። ሁልጊዜ ጦርነት ሊያምረን አይገባም። ጦርነት ሁልጊዜ የምንም አይነት ለውጥ አምጥቶ አያውቅም። ጦርነት ለውጥ አያመጣም። ጦርነት እንደ ሂሮሺማ ነው የሚያወድመን። እንደ ሩዋንዳ 100 በ100 ቀን ውስጥ 1 ሚሊየን ሰው እንዳለቀው እንደዛ ነው የሚያሳልቀን። የቀረ ምንም የተረፈ ነገር የለም። አሁንም እኮ ኢትዮጵያም እኮ ምንም የቀራት ነገር የለም። በእንደዚህ ከቀጠለች ከዚህ በኋላ በጣም ብዙ ሰው ነው የሚያልቀው። ስለዚህ ውድና የተከበራችሁ የማዕድ ሚዲያ ቤተሰብ፣ ጦርነትን በተመለከተ እናንተስ ያላችሁ ተሞክሮ ምንድን ነው? ያላችሁ አስተያየት በጦርነት ጋር በተያያዘ ምንድን ነው ያላችሁ እይታ? የእናንተ እይታስ ምንድን ነው በጦርነት ምክንያት? ጦርነት ማለት ምን ማለት ነው በእናንተ አካሄድ? እናንተ ደግሞ ያላችሁን አስተያየት comment ላይ አስቀምጡልኝ። Like እያደረጋችሁ፣ subscribe እያደረጋችሁ ይህንን ቪዲዮ ደግሞ እባካችሁ፣ ሀገር ሰላም ሲኖር ብቻ ነው ሰው የሚኖረው በሰላም። ሰውን የማጥፋትም የማልማትም የማኖርም የመግደልም መብት የለንም። ራሱ ሰሪ አለው። ስለዚህ እኛ በጦርነት ሁልጊዜ ጦርነት እንዲጀመር የጦርነት ወዳጅ አንሁን፣ ጦር ወዳጅ አንሁን። ሁልጊዜ እንደዚህ ባሰብነው ቁጥር ራሳችንን ነው የምንሞተው። ምክንያቱም ሸክላ ሰሪ እያለ ስለ ሸክላኛ መብት የለንም። ስለዚህ ለዛሬ ልላችሁ የፈለኩት ማለት እንድንነጋገርበት በተለይም ደግሞ እንድትማሩ የፈለግኩት ነገር ይሄ ነው። ምክንያቱም እኔ ተምሬያለሁኝ። ስለ እኔ ስጋት እንዳይገባችሁ። እኔ እስከዚህ እስከ ጉሮሬ ድረስ በጦርነት ተምሬያለሁ። ምክንያቱም በጦርነት ሁሉንም ነገሬን ያጣሁ ሰው ነኝ። ስለዚህ ይህንን ይመስላል የዛሬው ቪዲዮአችን ማለት ነው። እናንተ ያላችሁን አስተያየት comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ወይም ደግሞ እንዲሰራ የምትፈልጉት፣ እንዲነሳ የምትፈልጉት ርዕስ ካለ ደግሞ comment ላይ አስቀምጡልኝ። በሌላ ፕሮግራም እስከምንገናኝ ግን በቸር ቆዩልኝ። ሰላም።